ተለይተህ ውጣ ክፍል 4። ጽሑፍ በናትናኤል ሰለሞን፣ ንባብ በኃይለ ገብርኤል። በስመ አብ በወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተለይተህ ውጣ። የዘመዶች ቤት፣ ማህበረሰብ፣ ከመንደር። ድምፁን ሰምተናል፣ እሺ በጄ ብለን ተቀብለናል። ስለዚህ ከአባት ቤት ተለይተን ወጥተናል። አምላክ ግን ተለይተነው የምንወጣው ዝርዝር በአባት ቤት ብቻ አላበቃም። ከአገርህ ከዘመዶችም ከአባትም ቤት ተለይተህ እኔ ወደማሳይህ ምድር ውጣ ሲል ነው በአብርሃም በኩል ያሳሰበን። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1። እናሳ ከዘመድ ቤትና ከአገር መለየት ገና ይቀረናል። በሉ ተነሱ፣ አብራችሁኝ ተከተሉኝ። የዘመዶች ቤት፣ ማህበረሰብ፣ መንደር። በመጀመሪያ አባትየው ታራና አብርሃም የተጨዋወቱትን ጉዳይ እንዳንረሳ። ይሄ የአምልኮ ስርዓት ምን ይጠቅመናል ስል ልጅ ቢጠይቅ፣ አይ ባይጠቅምም ያው የቀየው ሰው ሁሉ እንዲህ ነውና ከዚህ አንድነት መለየት አይሆንልንም የሚል መልስ ነበር የተሰጠው። በርዕሳችን አገላለጽ ወደድንም ጠላንም ማህበረሰቡ የሚያደርገውን ማድረግ ግዴታችን ነው እያለ ነው አባትየው። መጽሐፍ ቅዱሳዊ ታሪኮቹን ቃኘት ቃኘት ብናደርጋቸው እግዚአብሔር በጅምላ ጉዞ መካከል የሚገኝበት አጋጣሚ በጣም ጥቂት ሆኖ እናገኘዋለን። በደንብ ዙሪያችንን እያጤንን እናስብ። ብዙ ሰው የተቀበለው ነገር በልዑል ዘንድ ቦታ አጥቶ ይገኛል። ለብዙ ሰው የተስማማው ጉዳይ በሰማዩ ገዢ አንድ ዘንድ የማይስማማ ይሆናል። ነቢዩ ምን ሲል ነበር የተናገረው? ሐሳቤ እንደ ሐሳባችሁ መንገዳችሁ እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 8 እስከ 9። ለአብርሃም የሚታየው ህብረተሰብ ሆኖ በአካባቢው ላለው ሰው አይታይም። እንዲሁ ለማህበረሰቡ የሚታየው አብርሃምን ሊታየው አልቻለም። ሐሳቡ ከሐሳባቸው ራቀበት፣ እውነቱ ከእውነታቸው ተለያየበት፣ ልቡ ከልባቸው ሸሸበት። የሚያመልኩትን እንጨት ማምለክ አቃተው። እነርሱ ያላገኙህ አንተ ሆይ እኔ ላገኝህ እወዳለሁና በወዴት አለህ? ከነፍስ ተጠራ። ሰማያዊ ድምፁም መጥቶ ገላገለው። አስቀድሞ ከውስጡ የተለያቸውን ዘመዶቹን በል በአካልም ተለይታቸው ውጣ አለው። አብርሃማዊ ጠባይ የተጠናወታቸው ሰዎች ሰው መካከል ሆነው ብቸኛ ይሆናሉ። የስጋ እንጂ የነፍስ ዘመድ ያጣሉ። ብዙ ሰው ተንጋግቶ የሚያደርገውን ነገር ጥያቄ ይፈጥርባቸዋል። ሆኖም መልስ የሚሰጣቸው ሌላ አብርሃም ከጎናቸው አያገኙም። በውጭው ገሃድ ያለው አብዝሃ ውሸት የውስጣቸውን አንድያ እውነት ይገዳደርባቸዋል። አንዳንዴ ራሳቸውን ይጠራጠሩታል። እረ ለምንድን ነው ሰው የማይገባው? ወይስ ቀድሞውኑ እኔ ነኝ ያልገባኝ? እያበድኩ ይሆን እንዴ? ይወዛገባሉ። ውዝግባቸው እንድታገስ ወደ በዛው አስተሳሰብ ጠጋ ለማለት ይሞክራሉ። ግን ያው ነው፣ አይጥማቸውም፣ ልባቸው አያርፍላቸውም። እነዚህን ስብዕናዎች ቅዱሱ ቃል ሁሌ እንዲህ ሲል ይጠራቸዋል፣ ተለይታችሁ ወደ እኔ ውጡ። በመለኮታዊ ፍቃድ ያልተሰበሰበ አንድነት ውስጥ ከእግዚአብሔር የሆነውን በተናጠል ለማየትና ለመስማት አይቻለንም። ምን ማለት ነው? ተገኝተንበት ያለነው የማህበረሰብ መሰረት ከአምላክ ካልሆነ ማህበረሰባዊ ብያኔዎች፣ ስርዓቶች፣ ወጎች፣ ልምዶች፣ እይታዎች ሁሉ ስውርም ግልጽም በሆነ መንገድ ከእግዚአብሔር እጅ እንዳንደርስ አጥብቆ ይፋለሙናል። እስቲ ህብረተሰባችን እንደ ጋራ የተያዘበትን መጥለቂያ እርቡን በዝምታ እንፈትሸው። የአብርሃም ዘመዶች በለመዱት የአምልኮት ሕይወት ጉዳይ በጣም ቁጡ ናቸው። ትክክል አይደላችሁም ለሚል ተቃራኒ በጭራሽ እድል አይሰጡም። ከሚያውቁት የተለየ ማወቅ አይፈልጉም። ከሁሉ በላይ አስቸጋሪው ደግሞ ብዙ መሆናቸውን ስለ ትክክለኝነታቸው ማረጋገጫ መስፈርት አድርገው ወስደውታል። ክፉ መንፈስ የሰው ልጆች ወደ ፈጣሪያቸውን ጎዳና የሚመራቸውን ማንኛውንም ጠቋሚ አቅጣጫ ልብ ብሎ እንዳያስተውሉ ዘርፈ ብዙ ማህበረሰባዊ ጫናዎችን በተለያየ ዘዴ ዲያብሎስ ቅርጽ በማስያዝ ለማዋከቢያነት ይጠቀምባቸዋል። ከነዚህ ዘዴዎቹ አንዱ ብዙ ሰው የተቀበለውን ለእርሱ የተመቸን ጉዳይ በአብዛሃነት ተጽዕኖ አሳልፎ አምባገነንን የማይቆሙት ኃይል አድርጎ ማስቀመጥ ነው። ይሄ ኃይል በእኛ ዘመን ዲሞክራሲ ተብሏል አሉ። ለምሳሌ አብርሃም ይሄ የምታመልኩት ጣዖት ግዑዝ ነው፣ እኔና አባቴ እንዳሻን አበጅተን የምንፈጥራቸውን ቅርጾች እንዴት ፈጣሪ ስትሉ ትቀበሉታላችሁ ብሎ በዙሪያ ያሉት ዘመዶቹን መሟገት አይችልም። እነርሱ በቁጥር በዛ ያሉ ናቸውና የእርሱ አንድ ንግግር እውነት ሆነ አልሆነ ሚዛን አይደፋም። ወይንም በሌላ አባባል በአብርሃም ልብ ውስጥ የሚብላላው አምላክ እንደ ማህበረሰብ ተቀብሎ ከሚያመልኩት የእንጨት እግዜር አንሶባቸዋል። ምክንያቱም በአብርሃም ነፍስ ውልውል የምትሏ ረቂቅ እውነት ለእነርሱ አትጨበጥም። ጣዖታቸው ግን በተፈለገ ጊዜ ይዳሰስላቸዋል፣ ይታያቸዋል፣ ይጨበጥላቸዋል። ስለዚህ አብርሃም ሊያነሳ የሚችለው ሐሳብ አይስማማቸውም። ቆይ እስቲ አብርሃምን ለቀቅ እናድርገውና ወደ አዲስ ኪዳን እንምጣ። ወንጌላዊ ማርቆስ የሚያጫውተን አንድ ጉዳይ ይኖረው ይሆን? ወደ መንደሩ አትግባ ይለን ይሁን? ሙሉን እናንብቧ። ወደ ቤተ ሳይዳም መጡ፣ እውርም አመጡለት፣ እንዲዳስሰውም ለመኑት። እውሩንም እጁን ይዞ ከመንደር ውጭ ያወጣው፣ በዓይኑም ተፍቶበት እጁንም ጭኖበት አንዳች ታያለህን ብሎ ጠየቀው። አሻቅቦም ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። ከዚህም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየና ዳነም። ከሩቅም ሳይቀር ሁሉን ተመለከተ። ወደ ቤቱም ሰደደውና ወደ መንደሩ አትግባ፣ በመንደሩም ለማንም አንዳች አትናገር አለው። የማርቆስ ወንጌል ምዕራፍ 8 ከቁጥር 22 እስከ 26። ያመጡለትን እውር ከመፈወሱ አስቀድሞ መድኃኒታችን የሰውየውን እጅ ይዞ ከመንደሩ ውጪ አወጣው። ዙሪያውን ካጠረው ማህበረሰብ ለየው። እንደ ብዙ ሰው ከሚያስብበት ሰፈሩ ነጠለው። እዚህም ቦታ ላይ አብርሃም ተከትሎን ወጣ መጣ እንዴ? ለነገሩ እንዴት አይመጣም? በፊት ለአብርሃም ከዘመዶች ተለይ ሲል የተናገረ መለኮታዊ ቃል ነው ሥጋ ሆኖ እውሩን ሰው ከመንደሩ የለየው። የተላለፈው ትእዛዝ የአነጋገር መልኩን ለወጠ እንጂ እዚህም ተደግሟል። ወደ መንደሩ አትግባ። ሰው ተሰብስቦ ባጸደቀው ሕግ ውስጥ እግዚአብሔርን አናገኝም። ሰው ተስማምቶ በፈረመው ሰነድ ላይ የእግዚአብሔር ቃል የለም። ሰው ተመኝቶት በሰራው ስርዓት እግዚአብሔር አይከብርም። ሰው ወዶ በሚቀበለው እውነት ውስጥ እግዚአብሔር አይናገርም። እና ምን ይሻለናል ያለን እንደሆነ ሰው በጋራ ከሚሰበሰብበት ከነዚህ መንደሮች አትግቡ ተብለናል። በእርግጥም ከባድ ነው፣ እንደሚወራው አይቀልም። ወደ ለመድነውና ወደ ለመደን መንደር አለመግባት እንደሚታሰበው ቀላል አይደለም። ብዙ ሰው እንደሚናገረው አለመናገር ይከብዳል። ብዙ ሰው የማይሰማውን መስማት ያስቸግራል። ብዙ ሰው የሚያደርገውን አለማድረግ ያስጨንቃል። ብዙ ሰው የማያደርገውን ማድረግ ያታግላል። ለምን አንዱን መንደር ይዘን አንመረምረውም? ደግሞ በጣም ብዙ ነው። የትኛውን እንምረጥ? ፖለቲካ፣ ፍልስፍና፣ ቴክኖሎጂ፣ ዘፈን፣ ፋሽን፣ ወሲብ፣ ገንዘብ። ዝም ብለን ወደ ዘፈኑ መንደር እንግባ። ብዙ አንቆይም፣ ቶሎ እንወጣለን። እናንተም ሌሎቹን መንደሮች በኋላ ፈትሿቸው። ዘፈን ኃጢአት ነው አይደለም የሚል ሌላ ብቸኛ ርዕስ የሚመዘውን ሰፊ ሐሳብ ለአሁን እንተውና ብዙ በሃይማኖት ውስጥ መመላለስ የሚፈልጉ ግለሰቦች አንዱ ለመተው ከሚያቅታቸው የመዝናኛው ዘርፍ መካከል ዘፈን በዋነኛነት ይጠቀሳል። ለምን መተው ያቅተናል? ዘፈን መንደር ነዋ። ብዙ የተሰበሰቡ ሰዎች ዘፈንን ይሰማሉ። ዘመዶች፣ ጓደኞች ያደምጣሉ። ዙሪያችን ዘፈን ይወዳል። ድግሱ፣ ሰርጉ፣ ስብሰባው የሚደምቀው በዘፈን ነው። ወደድንም ጠላንም በዚህ ዘመን እንደ ብዙነታችን ከሚያስማማን አንዱ ነገር መካከል ዘፈን ግንባር ቀደም ነው። ከዚህ ብዙነት ተለይተን ወጥተን መዝሙርን መስማት ብንጀምር ክፉ ወንጀል እንደፈጸምን ሁሉ መንደራችን ያጉረመርማል። መዝናኛ ነገር ይጠፋል። ቴሌቪዥኑ የሚያሳየንን ያጣል። ሬዲዮኑ የሚጋብዘን ይጨንቋል። መገናኛ ብዙሃኑ ይሸሸናል። ወዳጆቼ ስለምን ሊያወሩን እንደሚችሉ ግራ ይገባቸዋል። ይሄ ጫና ደግሞ ለአንድ ሰው ከባድ ነው። ቢሆንም ግን ከብዙነት ይልቅ አንድ እኔን ከመረጣችሁ እንኪያስ ወደ መንደሩ አትግቡ፣ ውዱ ድምፅ ዛሬም ይናገራል። አብርሃም ጋር እንመለስ። በነገራችን ከዚህ በፊት እንዳወሳነው የእግዚአብሔር ጥሪ ወደ አብርሃም ከመድረሱ አስቀድሞ አብርሃም የአካባቢው ሰው ሁሉ ሲያመልከው ከኖረው ጣዖት አንዱን በድንጋይ ከስክሶታል። ይህ ማለት ማህበረሰቡ የገነባውን መንደር ከውስጡ አፍርሶታል። ጎረቤቶቹ ግን ከሰው ሰራሹ መንደራቸው አልወጡም። በብዙነት ስላሉም እንደ ጋራ የገነቡትን ይህን የተሰበሰበ ልምድ ሊያፈርሱት አይችሉም። እናስተውል። አብርሃም ከጣዖታቱ አንዱን ለእርሱ ሕይወት የቀረበውን ነው ያፈረሰው። እነርሱ ግን በአንድነት ተከማችተው ስላሉ እናፍርስ ብለው እንኳን እንዳይነሱ በየተናጠል ከቤታቸው የገባው የጣዖት እንደ ጋራ ሲሰበሰብ ይተልቅባቸዋል፣ ይገዝፍባቸዋል። ስለዚህ መቼውኑ አያፈርሱትም። ስለዚህ ነው እግዚአብሔር ለአብርሃም አንተስ በእጅ ላይ በኑሮህ ያለውን ጣዖት አፍርሰሃል፣ እነርሱ ግን የአባትህ ቤት ዘመዶችና አገርህ ግን እንዳንተ ጣዖታቸውን ሊያፈርሱ አይችሉምና ተለይታቸው እኔ ወደማሳይህ ቦታ ውጣ ያለው። ቃሉ ለእኛም የተላለፈ ነውና መፍረስ ወደማይችለው የሰው መንደሮች አትግቡ ለሚለው ሕያው የእግዚአብሔር ቃል እንታዘዝ። ትምህርቱ ይቀጥላል። በጎቹ ድምፁን ይሰሙታል። ያስተማረን የመከረን አምላካችን ስሙ ለዘላለም እየተመሰገነ ይሁንልን። በክፍል 5 እና በ6 እስከምንገናኝ ድረስ የእግዚአብሔር ቅዱስ ፍቃድ ይሁንልን። በሀገር ውስጥም ከሀገር ውጭም ያላችሁ ውድ ቤተሰቦቼ በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። በርቱ፣ ጠንክሩ፣ ተለይታችሁ ውጡ። በየትኛውም ሕይወት ውስጥ ብትኖሩ ተለይታችሁ ወጥታችሁ ታገሉ፣ ስገዱ፣ ጸልዩ፣ ቅዱስ ቁርባንን ተቀበሉ፣ አስራት በኩራትን አውጡ። በፍቅር ለመመላለስ ሁሌም ትጉ፣ በርቱ። የቅዱሳን አምላክ ኃይል በረከት ረድኤቱ ከሁላችን ጋር ይሁን። ይቆየን። አሜን።